ዓለማችን ከተፈጠረች አንስቶ ሕዝብ የተባለው የሰዎች ስብስብ ተፈጥሮ ቀጥሎም የሕዝብ ብዛት ሲጨምር ስርዓት ባለው መንገድ ኑሮ ለመግፋት እንዲሁም መዋቅራዊ በሆነ አስተዳደር በምድር ላይ ያለንን ሕይወት እንመራ ዘንድ መንግስት የተባለው መዋቅር በፈጣሪ ፍቃድ ተጀመረ። እነዚህም መንግስታት በአንድ ሰው የበላይ ኃላፊነት ሊመራ ግድ ይላቸዋልና መሪን መሾም ጀመሩ። እነዚህም መሪዎች በቀደመው ጊዜ ነገስታት፣ በአሁኑ ጊዜ ደግሞ እንደየሀገሩ የፖለቲካ ስርዓት ፕሬዝዳንት፣ ጠቅላይ ሚኒስተር ወዘተ እየተባሉ ይጠራሉ። ሆኖም ግን መዘንጋት የሌለብን ነጥብ እስካሁን ድረስ በነገስታት የሚመሩ ሀገራት መኖራቸውን ነው። እዚህ ጋር ስለ መንግስትና ስለ መሪዎቻቸው ሀተታችንን ገታ እናድርግና ወደ ነጥባችን እንግባ። ታዲያ ከላይ ያነሳናቸው መራሄ መንግስታት በአንድም ሆነ በሌላ፣ በመልካምም ሆነ በመጥፎ ምክንያት ከህዝቡ ብሎም ከተለያዩ የፖለቲካ ሰዎች ጋር በሚኖራቸው ተቃርኖ እነርሱን ከስልጣን ወንበራቸው ለማንሳት በጣም ብዙ የግድያ ሙከራ ይደረግባቸዋል። አንዳንዶቹም እድለቢስ ሆነው ሙከራቸው ተሳክቶባቸው ህይወታቸውን አጥተዋል። ለምሳሌ ያህልም መጥቀስ ከተፈለገ ወደ ሌላ ሀገር ሳንሻገር የኢትዮጵያውን የመጨረሻው ንጉሥ ቀዳማዊ ኃይለ ሥላሴ ወይም ጃንሆይን መጥቀስ ይቻላል። ከሀገራችንም ብቻ ሳይሆን መላው ዓለም በሚባል ደረጃ በተፈጠረ ተቃርኖ ምክንያት የሀገር መሪዎችን መግደል እየተለመደ መጥቷል። እንዲሁም በዘመናችን ከጥቂት ሳምንታት በፊት የተገደሉትን የጃፓኑን ፕሬዝዳንት ብናነሳ የተሳካ ምሳሌ ለማንሳታችን ማረጋገጫ ይሆነናልና እንዲሁ ጠቀስናቸው። ነገር ግን ስለኛው ጃንሆይም ሆነ ስለ ጃፓኑ መሪ ራሱን በቻለ ቪዲዮ በሰፊው እናወራበታለን። ቸር ካገናኘን። በዛሬው ቪዲዮአችን ግን በዚህ አይነቱ የመሪዎች ግድያ ስለምትታወቀውና ስለምትታመሰው ወደ አሜሪካ ጎራ ብለን በሁለት ፕሬዝዳንቶቿ ላይ ትኩረትን እናደርጋለን። ታዲያ እኒህ ፕሬዝዳንቶቿ የታቀደበት እስኪመስል፣ ምን የታቀደበት ብቻ፣ ሁለቱም አንድ ሰው እስኪመስሉ ድረስ እጅግ አስደናቂ የሆነ ተመሳስሎ አላቸው። እነዚህም ተመሳስሏቸው ምን እንደሆነ አብረን እንቃኛለን። አሜሪካን በታሪክ ዘመኗ 45 ፕሬዝዳንቶች፣ የአሁኑ ጆ ባይደን ሲቆጠርም 46 ፕሬዝዳንቶች መርቷታል፣ እየመሯትም ይገኛሉ። ከ44 ውስጥ አራቱ የሞቱት በሰው እጅ ተገድለው ነው። እነዚህ በሰው እጅ የተገደሉት የአሜሪካ ፕሬዝዳንቶችን ስማቸውንና ዘመኑን ለማስታወስ ያክል እንዲህ ጠቀስናቸው። አንደኛ 16ኛው ፕሬዝዳንት አብርሃም ሊንከን በ1856 ዓ.ም፣ ሁለተኛ ጄምስ ጋርፊልድ በ1881 ዓ.ም፣ ሶስተኛ ዊሊያም ማክኒሌ በ1901 ዓ.ም፣ አራተኛ 35ኛው ፕሬዝዳንት ጆን ኤፍ ኬኔዲ በ1963 ዓመተ ምህረት ናቸው። አራቱም የተገደሉበት በሳምንቱ በስድስተኛው ቀን በዕለተ አርብ ሲሆን በ19ኛው መቶ ክፍለ ዘመን ሁለት፣ በ20ኛው መቶ ክፍለ ዘመን ሁለት፣ በአጠቃላይም አራት ፕሬዝዳንቶች በሰው እጅ ህይወታቸው አልፏል። ከላይ በቁጥር 1ና 4 የተጠቀሱ ፕሬዝዳንቶች ደግሞ በይበልጥ እጅግ በጣም ሰፊ ተመሳሳይነት ያለው ታሪክ አላቸው። እዚህ ላይ የታሪክ ምሁራን ጥልቅ ምርምር አድርጓል። በተለያየ ምዕተ ዓመት በዚህ ምድር ላይ የኖሩት እና አሜሪካንን በተለያዩ ዘመናት የመሩት ሊንከንና ኬኔዲ ብዙ የተባለለት ከላይ የህይወት ገጠመኛቸው የክፍለ ዘመኑ አስደናቂ ታሪክ ተብሏል። በቁጥር 1 የተጠቀሱት አብርሃም ሊንከን 16ኛው የአሜሪካ ፕሬዝዳንት ሲሆኑ በቁጥር 2 የተጠቀሱት ጆን ኤፍ ኬኔዲ ደግሞ 35ኛው የአሜሪካ ፕሬዝዳንት ናቸው። አብርሃም ሊንከን የ19ኛው መቶ ክፍለ ዘመን፣ ጆን ኤፍ ኬኔዲ ደግሞ የ20ኛው መቶ ክፍለ ዘመን ሰው ነበሩ። ሊንከን ኬኔዲን አያውቀውም። ኬኔዲ ግን ሊንከንን በታሪክ ያውቋቸዋል። በ100 ዓመት ልዩነት ውስጥ የኖሩት እነዚህ ታላላቅ መሪዎች የሚያመሳሰላቸው ምንድን ነው ብለን ስንመለከት ይህን እናነሳለን። የመጀመሪያው ነጥባችን ሊንከን በ1846 ዓ.ም ለአሜሪካ ኮንግረስ ተመረጡ። ኬኔዲ ደግሞ በ1946 ዓ.ም ለአሜሪካ ኮንግረስ ተመረጡ። ሊንከን በ1860 ዓ.ም ፕሬዝዳንት ሆኑ። ኬኔዲ ደግሞ በ1960 ዓ.ም ፕሬዝዳንት ሆኑ። እዚህ ጋር ማስተዋል ያለብን ነገር ለኮንግረስ ሲመረጡም ሆነ ፕሬዝዳንት ሲሆኑ የ100 ዓመት ልዩነት ብቻ ነው ያላቸው። ሲቀጥል ደግሞ ሁለቱም የህግ ባለሙያ ናቸው። ሁለቱም አይናቸው በመጠኑ ሸውረር ያለ ነው። ሁለቱም genetic ህመም ነበረባቸው። ኬኔዲ Addison's disease፣ ሊንከን ደግሞ Marfan's disease የተባለ በተፈጥሮ የሚከሰት ህመም ነበረባቸው። ሁለቱም ለቤተሰቦቻቸው ሁለተኛ ልጅ ነበሩ። ሁለቱም የሚጠሩት በአያታቸው ስም ነው። ሁለቱም ያገቡት በ30ዎቹ የዕድሜ ክልል ውስጥ እያሉ ነበር። ሁለቱም የ24 ዓመት ሴት ነው ያገቡት። የሁለቱም ሚስቶች ጸጉር አንድ አይነት ነው። የሁለቱም ሚስቶች የሞቱት በ64 ዓመታቸው ነው። የሁለቱም ሚስቶች የሚታወቁት በፋሽን አለባበሳቸው ነው። ሁለቱም አራት ልጆች ነበሯቸው። ከአራቱ ውስጥ የሁለቱም ልጆች የሞቱት ከ18 ዓመት ዕድሜ በፊት ነበር። ሁለቱም በወታደር ቤት ተቀጥረው ከፍተኛ ማዕረግ በማግኘት በታላላቅ ጦርነቶች ላይ ተሳትፈዋል። እንዲሁም ይበልጥ እንዲመሳሰሉ ያደረጋቸው ደግሞ ይህ አባባላቸው ነው። አንድ ሰው ሊገድለኝ ካሰበ ምንም የሚያግደው ነገር የለም በሚል አስደናቂ ንግግር ሁለቱም ይታወቃሉ። ቀጥለን ደግሞ ስለ ስማቸው ስንመለከት የሁለቱም ስም ሰባት ፊደላት አሉት። ሊንከን እንዲሁም ኬኔዲ የሚሉትን የእንግሊዝኛ ፊደላቸውን ዘርዝረን ስንመለከት ሁለቱም ሰባት ሰባት ፊደል አላቸው። ሊንከን ለሰብአዊ መብት አጥብቆ ይሟገቱ ነበር። ኬኔዲም ለሰብአዊ መብት አጥብቆ ይሟገቱ ነበር። ሊንከን በዋይት ሀውስ ውስጥ እያሉ ልጅ ሞቶባቸዋል። ኬኔዲም በዋይት ሀውስ ውስጥ እያሉ ልጅ ሞቶባቸዋል። የሊንከን ጸሐፊ ስሙ ኬኔዲ ይባላል። የኬኔዲም ጸሐፊ ስሙ ሊንከን ይባላል። ሊንከን የሞቱት በሰው እጅ ተገድለው ነው። ኬኔዲም የሞቱት በሰው እጅ ተገድለው ነው። ሊንከን ከመገደላቸው በፊት በርካታ የማስጠንቀቂያ ደብዳቤ ደርሷቸዋል። ኬኔዲም ከመገደላቸው በፊት አያሌ የማስጠንቀቂያ ደብዳቤ ደርሷቸዋል። ሁለቱም የተገደሉት ባለቤቶቻቸው አጠገብ ቢሆንም የሁለቱም ሚስቶች በአደጋው አንድም ጨረፍታ አልነካቸውም። ሊንከን የተገደሉት አርብ ዕለት ነው። ኬኔዲም የተገደሉት አርብ ዕለት ነው። ሊንከን የተገደሉት ጭንቅላታቸውን ተመተው ነው። ኬኔዲም የሞቱት ጭንቅላታቸውን ተመተው ነው። ሊንከን የተገደሉት በጥይት ተመተው ነው። ኬኔዲም እንደዛው። ሊንከን የተመቱት በማጅራታቸው በኩል ነው። ኬኔዲም የተመቱት በማጅራታቸው በኩል ነው። ሊንከን የተገደሉት በፎርድ ቲያትር ቤት ውስጥ ነው። ኬኔዲ የተገደሉት ፎርድ ሊንከን በተባለ መኪና ውስጥ እያሉ ነው። ቲያትር ቤቱ ፎርድ ይባላል፣ መኪናውን ፎርድ ይባላል ማለት ነው። የሊንከን ገዳይ ከቲያትር ቤት አምልጦ በአንድ መጋዘን ቤት ውስጥ ተያዘ። የኬኔዲም ገዳይ ከመጋዘን ቤት አምልጦ በአንድ ቲያትር ቤት ውስጥ ተያዘ። ሁለቱንም ነፍሰ ገዳዮች አሳደው የያዙት ፖሊሶች ስማቸው ቤከር ይባላል። የሊንከን ገዳይ የደቡብ ግዛት ሰው ነው። የኬኔዲም ገዳይ ከደቡብ ግዛት የመጣ ሰው ነው። የሊንከን ገዳይ ጆን ዊክስ ቡዝ ይባላል። የተወለደውም በ1839 ዓ.ም ነው። የኬኔዲ ገዳይ ደግሞ ሊ ሃርቬ ኦስዋልድ ይባላል። የተወለደውም በ1939 ዓ.ም ነው። አሁንም ማስተዋል ያለብን ነገር 100 ዓመት ነው የሁለቱም ልዩነት። ጆን ዊክስ ቡዝ የሚለው ስም 15 ፊደላት አሉት። ሊ ሃርቬ ኦስዋልድ የሚባለው ስምም 15 ፊደላት አሉት። የስማቸው መነሻ ፊደል ለምሳሌ B ሁለተኛው፣ J 10ኛው ፊደል ወዘተ እያልን ከደመርን የሚከተለው ውጤት ይመጣል። የሊንከን ገዳይ J plus W plus B እኩል ይሆናል 10 ሲደመር 23 ሲደመር 2 35 ይመጣል። ማለትም 10ኛው ሲደመር 23ኛው ሲደመር ሁለተኛው ፊደል 35 እናገኛለን። የኬኔዲ ገዳይም ደግሞ እንዲሁ L ሲደመር H ሲደመር O 12ኛው ሲደመር 8ኛው ሲደመር 15ኛው ፊደል 35ን ይሰጠናል። የሊንከን ገዳይ ችሎት ከመቅረቡ በፊት በሰው እጅ ተገደለ። የኬኔዲም ገዳይ ችሎት ከመቅረቡ በፊት በሰው እጅ ተገደለ። ሁለቱም የተገደሉት በኮልት ሽጉጥ በአንድ ጥይት ነው። ሁለቱም ነፍሰ ገዳዮች በወቅቱ ላሉት የአሜሪካ ጠላቶች ቀንደኛ ደጋፊ ነበሩ። የሊንከን ጸሐፊ ሊንከን ወደ ቲያትር ቤት እንዳይሄድ ከልክሏቸው ነበር። የኬኔዲም ጸሐፊ እንዲሁ ወደ ዳላስ ወይም ወደ ተገደሉበት ከተማ እንዳይሄዱ ከልክሏቸው ነበር። ሊንከን ከመገደላቸው ከአንድ ወር በፊት ሞንሮ በተባለ ቦታ ታይተዋል። ኬኔዲ ከመገደላቸው ከአንድ ወር በፊት እንዲሁ ሞንሮ ከተባለች የፊልም actor ጋር ታይተዋል። ሞንሮ የተባለችው ስፍራ የምትገኘው ሜሪላንድ የተባለ ግዛት ውስጥ ነው። ሞንሮ የተባለችው ሞዴሊስቷ የአባቷ ስም ማርሊን ነው። ማርሊን ሞንሮ። ሁለቱም ፕሬዚዳንቶች የተኩት ስማቸው ተመሳሳይ ወይም ሞክሼ ሲሆን ጆንሰን ይባላሉ። ሊንከንን የተኩት ፕሬዚዳንት አንድሪው ጆንሰን ይባላሉ። ኬኔዲን የተኩት ፕሬዚዳንት ሊንደን ጆንሰን ይባላሉ። የሊንከን ተተኪ አንድሪው ጆንሰን በ18 0 አሁንም እናስተውል የ100 ዓመት ልዩነት ነው ያለው። አንድሪው ጆንሰን የሚለው ስም 13 ፊደላት አሉት። ሊንደን ጆንሰን የሚለው ስምም እንዲሁ 13 ፊደላት አሉት። የመጀመሪያ ስማቸው 6 ፊደል፣ ሁለተኛው ደግሞ 7 ፊደል አለው። ሁለቱም ተተኪዎች ከፍተኛ የጦር አዛዥ ሆኖ አገልግሏል። ሁለቱም የደቡብ ግዛት ሴናተር ናቸው። ሁለቱም በኩላሊት ጠጠር ህመም ይሰቃዩ ነበር። ሊንከንን የተኩት ጆንሰን በድጋሚ ምርጫ ተሸንፈዋል። ኬኔዲንም የተኩት ጆንሰን በድጋሚ ምርጫ ተሸንፈዋል። ከአንድ ዙር በላይ ያላገለገሉም ማለት ነው። ኬኔዲ ከመገደላቸው ከ17 ዓመታት በፊት በ1946 ዓ.ም አሜሪካ ውስጥ To Kill a President የተባለ ፊልም ተሰርቶ ለእይታ ቀርቧል። በፊልሙ ላይ ሁለቱ ዋነኛ ተዋናዮች ስማቸው ሊንከንና ኬኔዲ ነበር። እንዲሁም አስገራሚ በሆነ መልኩ ደግሞ ኬኔዲ፣ የኬኔዲ ገዳይ እንዲሁም የኬኔዲ ገዳይ ገዳይ ሶስቱም የሞቱት በአንድ ሆስፒታል ውስጥ ነው። ይህንን ሁሉ የታሪክ መገጣጠም ኬኔዲም ሆነ ሊንከን አያውቁትም። አብርሃም ሊንከን ለመጀመሪያ ጊዜ ተወዳድሮ እንዳሸነፉ አንድ ህልም አዩ። ህልሙም አንድ ብሩህ መስታወትና ሁለት ደብዛዛ መስታወት ፊት ለፊት ቆመው ፊታቸውን ሲመለከቱ ያሳያቸዋል። ይህንን ህልም ጠዋት ሲነሱ ለባለቤታቸው ነገሯት። እሷም ሁለቱ መስታወቶች ሁለቱን የፕሬዝዳንትነት ዘመናቸውን እንደሚገልጥና የመጀመሪያውን በስኬት እንደሚጨርሱ፣ በሁለተኛው ዙር እንከን እንደሚያጋጥማቸውና ምናልባትም የአገልግሎት ዘመናቸውን ላይጨርሱ እንደሚችሉ ነገረቻቸው። በዚሁ መሰረትም የተናገረችው ነገር እውነት ሆኖ ተገኝቷል። ክቡራን ተመልካቾቼ፣ በዛሬ ቪዲዮአችን ታሪካቸውን የዳሰስነው ሊንከንና ኬኔዲ አንድ ሰው ናቸው ወይ ብሎ በሚያጠራጥር ደረጃ እጅግ በጣም የበዛ ተመሳሳይነት አላቸው። ምናልባትም ይህ ነገር ሴራ ይሆን? ጥያቄው ለእናንተ ተውኩት። በቀጣይ ጊዜ በተለየ ታሪክ በምርጥ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።